የሶማሌ አርብቶ አደር ህዝብ ዘር ማጥፋት፣ ማፈናቀልና ጭፍጨፋ በአፋር ልዩ ኃይል፣ ሚሊሺያ፣ ኡርድፍና አማጽያን ኃይሎች እንደቀጠለ ነው። አሸባሪ የአፋር ልዩ ኃይል በተጠናከረ መልኩ የሶማሌ አርብቶ አደር ህዝብን ለመጨፍጨፍ ወደ ሶማሌ ክልል 140 ኪሎ ሜትር ዘልቆ መግባቱን ይታወሳል። በአሁኑ ወቅት የአፋር ወራሪዎች ከነከባድ መሳሪያቸው ኤረር ከተማ በሰሜን ምስራቅ 70 ኪሎ ሜትር የምትገኝ ቢየቀቦቤ ቀበሌ ለመወረር ዝግጅት ላይ ናቸው። የአፋር አሸባሪ ልዩ ኃይሉ የሀገር ዳር ድንበር የሚጠብቀውን የሶማሌ አርብቶ አደር ህዝብ ህይወት እየቀጠፈ ይገኛል። የብልጽግና ፓርቲና የፌዴራል መንግስት በጠራራ ፀሐይ እየቀጠፈ የሚገኘው ድሃው የሶማሌ አርብቶ አደር ህዝብ ህይወት ሊያሳስበው እና ዋጋ ሊሰጠው ይገባል። በተለይ ደግሞ በአፋር ልዩ ኃይል በከባድ መሳሪያቸው የተደበደበ፣ እንስሳቱም የተዘረፈበት፣ ከቀያቸው እየተፈናቀለ የሚገኘው የሶማሌ አርብቶ አደር ህዝብ የኢትዮጵያ ሰብአዊ መብት ኮሚሽን ጉዳዩ ትኩረት ሊሰጠው ይገባል። የአርብቶ አደር ህዝብ ህይወት ዋጋ በመስጠት ይህ የአፋር ትራያንግል ህልም ለማሳካት እየተደረገ የሚገኘው አስነዋሪ ተግባር ሊያወግዝ ይገባል። የአፋር ትራያንግል ተልዕኮ አስፈጻሚዎች አሸባሪው የአፋርና አጋሮቹ የጀመሩት ጭፍጨፋና የአፋር ህዝብ የሀገር ጥያቄን ለማስመለስ ተብለው የሶማሌ ህዝብ ዘር የማጥፋት፣ መፈናቀል እንዲሁም ሀብትን ለመዝረፍ ዘመቻ ሊቆም ይገባል። በመጨረሻ 5 ዓመት እየተካሄደ የሚገኘው የአፈር ወረራ ከ5000 በላይ የሶማሌ አርብቶ አደር ሞቷል። የጅምላ ጭፍጨፋ ጭምር ተካሂደዋል። ከ30,000 በላይ ሰዎች ቆስለዋል። ከ200,000 የሚበልጡ የሶማሌ አርብቶ አደሮች ከቀያቸው ተፈናቅለዋል። ሀብታቸውም ተዘርፈዋል። የአፋር አማጽያን ኃይሎች እስከ ድሬዳዋ በአፋር ቁጥጥር ስር ለማስገባት ህልም አላቸው። ይህንን ህልም ለማሳካት ደግሞ ሙሉ ኃይላቸውንና ሀብታቸውን እየተጠቀሙ ይገኛሉ። ይሄ ጭፍጨፋና የዘር ማጥፋት ወረራ የኢትዮጵያ መንግስት እልባት እና መፍትሄ ከመስጠት ይልቅ ዝምታ መርጠዋል። በመሆኑ የኢትዮጵያ መንግስት መሀል ገብተው ካላረገበው የሶማሌ ማህበረሰብ አጽፈው ከባድ መልስ ይሆናል። ስለዚህ የኢትዮጵያ መንግስት ይሄ ከመፈጸሙ በፊት እልባት ሊሰጠው ይገባል። ልብ ይበሉ፣ ሶማሌ ማህበረሰብ ሀገር ወዳድና ሰላም ወዳድ መሆኑን ይታወቃል።